ያሉትን crisis ኡማ በጣም ብዙ crisis አለ። እኛ እኮ አሁን አለም አሁን በደንብ structure ሆነን ጀመርን እንጂ crisis ኮሚቴ ከጀመረ እኮ ቆይቷል። እሱ ስለ ራሱ አይ ስለ አላማው እሱ ነው እንግዲህ አይደል? ቅድም እንደተነጋገርነው ያለውን crisis እንዴት አድርገን አብረን ሁላችንም አብረን ነው የምንሰራው። ለዚህ ነው ሀሳብ volunteer ሌላ ሰዎችም በማምጣት community ው እኮ የሚያድገው more member ኡ ሲመጣ፣ ሰዎች participate ሲያደርጉ ነው አንድ ላይ መስራት የምንችለው እና ሁሉም ሰው ኃላፊነት አለበት ብዬ አስባለሁ። እና
እሺ፣ ማይክሮፎኑን ይዤ አሁን እንግዲህ ካለው ሁኔታ የኋላውን ትተን ነው 40 ዓመት እንደዚህ ነበረ። በዚህ ሁላችንም የራሳችን trauma የምናመጣው contribution አለን። ለዛም ነው አይደል እንደ የደረስንበት ቦታ ላይ የደረስነው፣ ሀገራችንም ያለችበት ቦታ ላይ ያለችው። አሁን ከዚህ በኋላ እኔ ምን ላድርግ? Positive የሆነ ነገር አለ አይደለ? Of course አንዳንድ ደስ ላይልን የሚችል ሌላው የሚያደርገው ላንስማማ እንችላለን። ግን crisis management እና goodwill መኖር አለ። ጥሩ ስሜትና የተሻለ እርምጃ ለመውሰድ በሱ ስሜት ብንነሳ ለውጥ ለማምጣት ቀላል ይሆናል። ሌላ ተጨማሪ ማለት የምፈልገው ያው association ኑ በተለይ ኢትዮጵያ community ውስጥ ላይ አሁን ለምሳሌ ኤርትራውያኖች አዲስ ትውልዶች ተክተዋል፣ ወጣቶች ተክተዋል። የእኛ community ግን high ቦታ ያሉ ልጆች፣ ጥሩ ጥሩ ስራ ቦታ ያላቸው ልጆች፣ አሁን በቀደም ዕለት አዲስ ጠበቃ ኢሚግሬሽን ላይ እኔ አይቻትም አላቅም፣ ሴት ልጅ ነች፣ ኢትዮጵያዊ ነኝ አለችኝ፣ ግን አይቻት አላቅም። እና community ያችን ውስጥ ብዙ ቦታ ላይ የደረሱ ወጣት ልጆች አሉ። ግን ምናልባት በእኛ fracture ይሁን ወይም በእኛ ጸባይ ይሁን community ውስጥ አልመጡም። እና እነሱን ሰዎች ልጆች እንዴት invite አድርገን አዲሱ generation መረከብ እንዳለበት፣ እነሱም የካናዳን system ኡን እዚህ ስላደጉበት የተሻለ አለ አደለ ያራምዱናል። Community ያችን ውስጥ senior ኦች አሉ፣ ብቻቸውን አለ አደለ ብዙ service የማያገኙ፣ በቃ አለ አደለ ችግሩን already እንደምናውቀው ነው። እና positive አዲሱ ቦርድ እንግዲህ በእኔ መንግስት ጊዜ እንዳልለው እና it's willing, yeah፣ በእኔ መንግስት ጊዜ ነው በሩ ክፍት ነው።
ያው አብሮ መስራት ነው እንግዲህ፣ ሌላ እንትን የለውም። ያለፈውን ትተን ወደፊት መሄድ ነው።
በመጀመሪያ ጥሪያችንን አክብራችሁ ያው በየቅዳሜው በሚደረገው drop-in ሁላችሁም ስለመጣችሁ በጣም እናመሰግናለን። ስሜ መሰረት እባላለሁኝ። አዲሷ የቦርድ አባል ተመራጭ ሆኜ እንዲሁም የ association ኑ ፕሬዚደንት ሆኜ ተመርጫለሁና ዛሬ yeah, thank you። እና ዛሬ የ drop-in topic ኩ ያው መቅደላዊት እንዳዘጋጀችው ስለ legal aid እና ስለ community legal aid አንዳንድ ነገሮችን መቅደላዊት ዛሬ እሱ ነው topic ኩ፣ እሱን ታብራራለች እና እሱን እንግዲህ አስተላልፋለሁ።
መቅደላዊት እባላለሁ። ሌላ ደግሞ ታቲ የሚል ስም አለኝ። ብዙ ሰው በታቲ ነው የሚያቀኝ። ስለዚህ ታቲ ቢሏችሁ አንዳንዴ ድንግር እንዳይላችሁ መቅደላዊት እባላለሁ። ታቲም ነኝ። ስራ ቦታ ደግሞ ማጊ ነው የሚሉኝ። ብዙ ስም ነው ያለኝ። የምሰራው Scarborough Community Legal Services ነው under Legal Aid Ontario። Community legal service ኦች በተለያየ ሰፈር ያሉ ናቸው። Low income ለሆኑ ሰዎች legal service provide የሚያደርግ የ community base office ነው እና ስካርቦሮ ሁለት office ነው ያለው። አንደኛው east ያለው branch ነው የምሰራው። እዛ ስሰራ 30 አመት ሆኖኛል። እዚህ ሀገር እንደመጣው by chance መቼም አንዳንዴ እንዴት ለእናንተ ወይም ደግሞ ለእኛ ያለው ነገር ሁል ጊዜ happen ያደርጋል ወይም ስለተማርን ወይ ትምህርት ቤት ስለገባን አይደለም፣ የእኛ ጥረት ይጠይቃል። Community legal service ለ community ው especially አዲስ ለሚመጣ ወይም ደግሞ በእኛ community right ኣችንን obligation ኣችንና right ኣችንን ብዙ አናቅም። እኔም እዛ ውስጥ ብሰራ ባልሰራ አላቅም። ብዙ ደግሞ አንጠይቅም። እርስ በርሳችን ደግሞ information አንሰጣጣም። ለምሳሌ የኔን challenge ለአንድ ሰው እንዲህ እኮ አጋጥሞኝ እንዲህ አደረግኩኝ ወይ እንዲህ አጋጥሞኝ ደግሞ እንዲህ አይነት help አገኘው ብለን እርስ በርሳችንም ስለማንነጋገር ምን እንሆናለን? We get lost እና አናቀውም ምን ጥቅማችንም obligation ኣችንም right ኣችንም እንደሆነ ስለማናቀው። አሁን በተለይ social media, I mean, online ም Google ም ማድረግ እንችላለን። ያኔ ግን ብዙ ሰው ያንን information አያውቅምና በተቻለ መጠን information ለማስተላለፍ ሞከርኩኝ፣ ግን ብዙ ሰው ጋር ስለማይደርስ ሁሌ የሚቆጨኝ ነገር ነበር። ግን አሁን ይህንን opportunity አግኝቼ ይሄንን service አሁን የምሰራበት ቦታ በ area ነው፣ ሁሉ ሰፈር ግን አለ እና የምናደርገው provide የሚያደርገው service ኡ ምንድን ነው? ያው እንደምታውቁት Legal Aid Ontario mostly Legal Aid apply የሚደረገው ለ immigration purpose፣ ለ criminal እና ለ family law ነው። ያ ማለት ምንድን ነው? Legal Aid certificate ይሰጣሉ። Legal Aid ይከፍላል። Eligibility criteria አለ፣ የ income criteria አለ። Income criteria ውን ይዤ መጥቻለሁ እዚህ መውሰድ የምትፈልጉ። አንድ ሰው ለ Legal Aid approve የሚደረገው income criteria ው ወይም eligibility ው ምን ያህል ነው፣ በአመት ስንት ነው income ኡ? Of course automatically social assistance ላይ ካለን፣ welfare ላይ፣ disability ላይ ካለን automatically approved ነን። ግን ከሰራን ደግሞ approve የምንደረግበት አለ። ቤት አለ ወይ የለውም፣ እሱ ሁሉ የራሱ criteria አለው። Apply እናደርግና Legal Aid Ontario ውስጥ lawyer ኦች የሉም። Legal Aid Ontario ለ lawyer ነው የሚከፍልልን። እኛ apply እናደርግና Legal Aid certificate የሚባል አለ፣ እሱ ይሰጠናል። ያው ሄደን lawyer እንፈልጋለን። Lawyer ኦች ደግሞ ሁሉም lawyer ኦች Legal Aid accept አያደርጉም። አንዳንድ Bay Street lawyer የሚባሉ አሉ። እነሱ ከ Legal Aid ጋር የደሃ የችስታ ነው የሚመስላቸው። እነሱ እነዚህ businessman ኦች፣ ትልልቅ corporate ምናምን ላይ ነው deal የሚያደርጉት። ግን ብዙ lawyer ኦች ልክ እንደ ምሳሌ ተክሌ as an example ብዙ lawyer ኦች አሉ Legal Aid accept የሚያደርጉ። Legal Aid directly እነሱ ነው የሚከፍላቸው ማለት ነው። ለእኛ ያው representation ይሰጡናል። ያ ነው Legal Aid። ከ Legal Aid ስር ደግሞ ይሄ Community Legal Services ምንድን ነው የሚያደርገው? ይሄ አሁን community base እንደ tenants right፣ ለምሳሌ ከ landlord ኣችን ተከራይተን ቤት notice ቢሰጠን ልቀቁ ቢለን መልቀቅ የለብንም። Right ኣችንን መጀመሪያ ማወቅ አለብን። በትክክል notice ሰጥቶናል ወይ? ምክንያቱም rule ኦች አሉ። 60 ቀን notice መደረግበት የተለያዩ rule ኦች አሉ። አሁን እንደዚህ አይነት community legal service ውስጥ ደውለን contact አድርገን እንዲህ እንዲህ ያለ ነገር ደርሶኛልና ምንድን ነው right ኤ? Legal advice ወይም representation ይሰጣል። ከሆኑ ያው adult ነው of course አለ፣ እንደሱ አይነት አለ። Human Rights Legal Support Center አለ። Human rights violation ካለ ስራ ላይ እና ይሄንን ብዙ ነው እንግዲህ service ኡ ብዙ ነው። Sorry, Community Legal Services የሚሰራው ምንም አይነት ጥያቄ ቢኖራችሁና ሪፈራል ብትፈልጉ contact ታደርጉኝ ትችላላችሁ። ካርዴን እሰጣችኋለሁ። እንግዲህ ሌላ ጥያቄ ካላችሁ ይህንን እግዜር ይስጥልኝ ስላዳመጣችሁኝ።
ከዚህ ከጥያቄው በፊት ማስተዋወቅ የረሳሁት ነገር የ Ethiopian Association የ crisis ኮሚቴ አለው እና መቅደላዊት የ crisis ኮሚቴ ፕሬዚደንት ነች። እንግዲህ community ውስጥ ካለው active ኮሚቴዎች አንዱ የ crisis ኮሚቴ ነው። ከዛ በዚህ በኩል ጸደይ ያለች፣ ነጻነት፣ ማዋርዲ እዛ ጋ አቶ ግርማ እና እነዚህ ናቸው የኮሚቴ። Okay። እና ይህንን እንግዲህ የ crisis ኮሚቴ part of ከ crisis ኮሚቴ community education ዛሬ መቅደላዊት የምታቀርበው ነው እና ጊዜ ለመውሰድ ሳይሆን just cover ለማድረግ ነው። ከዛ በተረፈ association ኑ ሌላ ብዙ ኮሚቴዎች የሚያቋቁማቸው አለ። የ seniors፣ የ refugee settlement አላለ ስፖንሰር የምናደርጋቸው እዛ ላይ ሌላ ኮሚቴ መሳተፍ የሚፈልግ አሁን ደግሞ አድዋ አለ እና እሱን ተሳተፉ ለማለት ነው።
ያው crisis ኮሚቴ አሁን ነው በትክክል የተቋቋመው structured ሆኖ አላማው community ያችን ውስጥ ያለውን crisis እንዴት አድርገን እንፈታዋለን፣ እንዴት አድርገን information እናስተላልፋለን፣ እንዴት አድርገን solve እናደርገዋለን። ያው ሁሉንም crisis solve ማድረግ ባይቻልም ቅድም እንደተናገርኩት service ወደሚሰጡት ከሌሎች ድርጅቶች ጋር፣ ከሌሎች ኤጀንሲዎች ጋር አብሮ ለመስራት እና ይሄንን crisis ምክንያቱም እንዳልከው በጣም ብዙ crisis አለ። ያው information ባለማወቅ ነው የት እንደምንሄድ እንዴት እንደምናደርግ አቶ ግርማ እንደተናገረው አናቅ። Especially አዳዲስ የሚመጡ ሰዎች፣ newcomers፣ ግራ ነው የሚገባው ብዙ ነገር እና right ኣችንን obligation ኣችንን አሁን ቤት ስንከራይ ምንድን ማድረግ አለብን፣ ምን መጠየቅ አለብን፣ ምን የቱ ነው ትክክል የሚለውን።
አመሰግናለሁ። ስሜ ቴራስ ይባላል። ሁላችሁም አዲስ አበባ እና እየሰራ ያለው ነገር በጣም impressive ነው እና hotline መዘጋጀቱ ደግሞ ከሁሉም ነገር ባለው community ያችን ባለው ችግር crisis ምክንያት ይሄ hotline መዘጋጀቱ at least reach out ማድረግ ይቻላል ማለት ነው። እና የእኔ ጥያቄ ይሄ hotline 24 hour ነው ወይ የሚሰራው? ምን አይነት service ኦችን ነው? I know እንዳልሽው እዚህ community ውስጥ የሚሰጡ service ኦች አሉ ወይ ወይንስ directly ችግር ያለበትን ሰምቶ professionally, like ያ professionally ስል privacy የሚባል ነገር አለ እና ምን ያህል privacy ው ላይ accountable ሆኖ እየሰራ ነው ያለው? ይሄንን service ራሱ መስጠት መጀመሩን legally አሁን ባይሆንም የሚሰራ ስራ አለ። አሁን በደንብ በ private በሁሉም ሰው በመጣንበት ጊዜ ጀምሮ እየተሰራ ያለ ስራ አለ እና እሱን ሁሉ ሁሉም ሰው እንደተባለው በ individually ሲሰራው ያን ያህል effective አይሆንም። ግን አንድ ላይ collaborate አድርጎ ከሁሉም የ community organization ኦች ጋር አንድ ላይ ሲሰራ ግን power ያገኛል እና strong ይሆናል፣ ተደራሽነቱም ብዙ ይሆናል። እና ይሄንን ተደራሽነት እንትን ለማድረግ ምን ያህል እየተሰራ ነው? Like website ኡን ነው use የሚደረገው፣ advertising ኡ፣ ሰውን ደግሞ ብዙ professional ኦችን የምናገኘው ውጪ ነው አይደለ? ስለዚህ እነሱ ላይን ይሄ hotline ምን ያህል ተደራሽነት አለው እነሱን professional ኦች ለማግኘት እና ምን ያህል ጊዜ ነው የሚሰራው በሳምንት የሚለውን ቢመለስልኝ አመሰግናለሁ።
እንግዲህ ይሄ አሁን ገና መጀመሩ ነው። ገና እንግዲህ የወደፊት እንዴት አድርገን እናርገው የሚለው ላይ ለመወያየት ነው እንግዲህ እዚህ ያለ ነው። ምክንያቱም አላማው አንቺ ያልሽው ነው እንግዲህ ወደፊት ከሌላ ኤጀንሲዎች ጋር ለመስራት፣ የውጭ ያሉትን ሰዎች professional ኦችን ወደዚህ ለማምጣት። አሁን ለጊዜው የታሰበው ምንድነው እቅዱ? ያው ስልኩ Monday to Friday አይደል?
No, 7 days a week.
7 days, okay, 7 days open ነው። እንግዲህ አንድ ሰው ሲደውል basic intake information just ስሙን፣ አድራሻውን፣ ስልክ ቁጥሩን እና ያው ለ record ም ያው እንዳልሽው እንግዲህ confidentiality ን ጠብቆ ማለት ነው። እንግዲህ ይሄን ነገር ስራ ላይ ስለሆነ አሁን መጀመራችን ስለሆነ ሁሉን ነገር በሂደት እናደርገዋለን። ግን ለጊዜው ግን issue ምንድን ነው የዛ ሰው issue የሚለውን ያ ሰው ስልኩን የሚያነሳው ሰው ወስዶ ከዛ ለኮሚቴው ለማቅረብ ነው። ኮሚቴው አቅርቦ ኮሚቴው ደግሞ እንዴት እናድርግ፣ ወዴት እንላከው for now ለምሳሌ mental health ም ቢሆን የ housing issue ም ቢሆን የ anything ለምሳሌ referrals ይኖሩናል። አሁን እኔ ከምሰራበት ያመጣሁት referral service ኦች አሉ። አንድ ሰው እንዲሆንኩ ሲባል እንደኛ አይነት መስሪያ ቤት legal service ኦች አሉ፣ ብዙ ነገር የሚያካትቱ ማለት ነው። የ housing matter ቢኖር፣ የ welfare፣ የ ODSP appeals ምናምን እነሱን የሚያካትቱ። ይሄ አሁን community legal service ብዬ ያወራሁት እንደኔ አይነት መስሪያ ቤት አሁን የተናገርኩት ይህን ነገር የሚያጠቃልሉ ስለሆነ እዛ ቦታ refer ማድረግ ራሱ የቻለ አንድ guidance ነው። ከዛ ደግሞ legal aid apply ማድረግ የሚፈልግ ካለ ስልኩን መስጠት፣ ያንን በዛ ለመጀመር ነው። ግን ይሄ ጠለቅ ያለ እንደ mental health፣ እንደ criminal charges፣ እንደ lawyer የሚያስፈልገው ወይም human rights cases እነሱንም ያው refer እናደርጋለን። ግን ይሄ community ው ራሱ help Help ለምሳሌ advice የሚያደርገው ነገር፣ ስራ የሚሰራውን ነገር እንዴት እናርግ የሚለውን ነገር እየተነጋገርን በሂደት እንሄዳለን እንጂ አሁን ለጊዜው የሚደውለው ሰውን information ወስዶ ወዴት እንላከው የሚለው ላይ ለመስራት ነው እንግዲህ ፕላናችን። ሌላ የሚጨምር ሰው ካለ እዚህ ላይ።
ቆይ ጨምር አንድ ጊዜ። ያ እዚህ ላይ ያው hotline ኑ ላሁኑ አንድ ሁለት call አለ ነበረን፣ የ family issue ነበረ። ከዛ በኋላ ያው በተቻለን መጠን support አድርገናል በዛ hotline። ይሄ ቁጥሩ idea ው እንግዲህ እኛ ስንነጋገር office hour በተዘጋበት ጊዜ ሰዎች emergency ሲኖራቸው ይሄንን ቁጥር እንዲደውሉ ነው። ስለዚህ አሁንንም አለ አይደለ service ኡን እሱን ገና restructure እያደረግን ነው። ለደወሉት ሰዎች ግን based on የራስ ምንድን ነው crisis ኡ በሚለው appropriate service ለማድረግ እየሰራንበት ነው። የቻለነውን ቀላል የሆነውንም we do provide counseling እና support። አንዳንድ ጊዜ ሰውንም simply ማናገርና idea መስጠት support ማድረግ ራሱን የቻለ ነው service ነው እና እሱ ላይ ነው ያደረግነው። ተጨማሪ ካለሽ?
ሌላው ስለ confidential ነው። አንደኛ እዚህ crisis ኮሚቴ ውስጥ ያለ ነው ሁላችንም መቼም matured ነን። ሁለተኛ as a professional ነው። Every የሚደወል ስልክ professional ነው፣ ሚስጥር ነው በቃ። ስለዚህ የሚመጣውን ነገር የሚቀበለው ሰው ተቀብሎ እኛ ውስጥ ነው የሚቀረው እና የትኛውም ሰው ቢመጣ በዚህ ታማኝ ነን፣ professional ነው በቃ። ምንም አይነት ሚስጥር ወደዚህ ከኛ ውስጥ leak አያደርግም እና በዚህ መንገድ ነው።
Yeah, even እኛም ራሳችን ስንነጋገር እንኳን ስም ጠርተን አይደለም የምንነጋገረው ስለ case፣ just based on description, client A, client B ምናምን እያልን እንጂ like ስም ጠርተን አለ አይደለ፣ like because እኔ የማውቀው ሰው የአንድ ሰው private ለእሷ ጎረቤት ይሆናል፣ probably እሷ ልታውቀው ትችላለች። ስለዚህ ያኛው establish እስኪሆን ድረስ issue like general description እንዴት እንርዳ፣ ይሄ ሰው እንደዚህ አይነት issue አለው እና የት refer እናድርግ በሚለው በዛ ነው እየተነጋገርን ያለ ነው። And ብዙ ሰዎች we have quite few number of clients.
አዎ፣ ለነገሩ ያው confidentiality agreement መፈረም ይኖርብናል። እሱን structure ማድረግ አለብን። ያው እንደዚህ አይነት ነገር ስናደርግ ዝም ብለን
የ hotline number ኡ መጀመሪያ suggest አድርገን ስንጀምረው በጣም important ነገር እንደሆነና አንዳንድ emergency ዎች ያሉንን emergency ዎች ለመቅፈፍ ነው። ግን how it functions ገና መጀመራችን ነው። ስለዚህ አሁን እህቴ ቅድም ያነሳችው ጥያቄ fundamental ጥያቄ ነው። በደንብ እኛ ወስደን የምናብላላው ጥያቄ ስለሆነ፣ ግን at the same time እዚህ ያላችሁ ሰዎች በእንደዚህ አይነት phone service experience ያላችሁ ሰዎች input ኣችሁ በጣም ይጠቅመናል። Instead of waiting for meetings አንዳንዶቻችን contact አድርጋችሁ እንዲህ ብታደርጉ ይጠቅማችኋል፣ ሌሎች ድርጅቶች በዚህ አይነት experience ነው የሚሰሩት የሚሉትን አንዳንድ input ኦች ልንጠቀምባቸው ስለምንችል suggest ከማድረግ ወደኋላ አትበሉ ለማለት ነው።
ምንድን ነው፣ ያው መሰረት የተጣለው የነበረ ነገር ነበር። ከዛ ባስቀጥሎ አድርጎ መሄድ ነው። ደስ የሚል ነገር ነው። አሁን በቅርብ ጊዜያት ውስጥ እየታየ ያለው እና ደስ የሚል ነገር ነው። መስራት የሚችለው ክፍል ካለ case ኦቹ እንዳሉ እንመለከታለን። Case ኦቹንና ሰራተኛው ሲገናኙ ያው ወደ ታሰበለት ዓላማና ግብ ይመጣል ብለን እናስባለን። መገናኘታችን አንድ እርምጃ ነው። እዚህ መገናኘት፣ ጊዜ ሰጥቶ ለዚህ ነገር ማውራት በጣም appreciate የምናደርገው ነገር ነው። Community ያችን platform ኡን አዘጋጅቶ በዚህ ስፍራ እንደዚህ መገኘት ይህ ቀላል ነገር አይደለም እና ከዚህ አይነት ነገር ነው መጀመር የሚገባን ብዬ ነው የማስበው። ብሬ ደግሞ ስለመጣህ በጣም ደስ ብሎናል። ከዚህ በኋላ እጅ ለእጅ ተያይዘን ነው፣ ምንም የምንደባበቀው የሚሰወር ነገር የለም። ስራዎቻችንን በገሃድ በፊት ለፊት የምንሰራው ነው። በቃ የሆነ ነገር ለመጣል ነው የመጣነው። ጊዜ ሰጥተናል። በጊዜ ውስጥ ደግሞ የማይባክንና መሰረት የሆኑ ነገሮች እናደርጋለን። ነገ የሚመጣውን generation በማሰብ ማለት ነው። ይህን እናደርጋለን። አሁን ቅርብ ጊዜ ደግሞ አድዋ በዓል አለን፣ ዘጋጀን ነው ለዛ እና እዚህ ኮሚቴ ውስጥ እህቶች አሉ። ቅድም የ power balance እንዲሆን ወንድሞች ደግሞ encourage እናደርጋለን። ማለት ምንድን ነው? ቅድም private competition እንትኑ እንደተጠበቀ ሆኖ እንዳለች ጸዲ፣ ወንድሞችም አሉ በዚህ case ያሉ ቤታቸው የተቀመጡ በተለያየ፣ እነሱም ከእህቶች በላይ ደግሞ ለወንድሞች ስለሚቀርቡ የእኛም አስተዋጽኦ በደንብ ያስፈልጋል ብዬ አስባለሁ። ሌላ አንዳንድ ቦታ ከታዘባችሁ ከሆነ አንዳንድ አበሻ ሆነው እንደ homeless ሆነው በቃ መንገድ ላይ የሚለምኑ፣ ግሮሰሪ ይሄ shopping center ኦች ላይ ምናምን continuously እዛው የምታያቸው አንዳንድ ሰዎች አሉ። እነሱንም ብናናገር፣ ለምሳሌ እዚህ አሁን ሜን እና ዳንፎርዝ አካባቢ ሰው የምታውቁት ከሆነ አንድ ሰው አለ አበሻ፣ ሰላም እንለዋለሁ ብዙ ጊዜ ግን ለማናገር አልደፈርኩትም። እንዲህ አይነት ቦታ ሁላችሁም ወደ ግሮሰሪዎች የሆነ ቦታ ብቻ ይቀመጣሉ። አንዳንዴ ገንዘቡ ብቻ ቸግሯቸውም ላይሆን ይችላል፣ depression ም አለ። The way how to መንግስትም የሚረዳቸውን ነገር መንገዱን አንዳንዴ ይዘጋብናል። ገብቷቸዋል። ራሱ ይሄ ለዋሌት ብቸኝነቱ ሰዎችን በብዙ ነገር ውስጥ ያሳልፋቸዋል። እውቀት እያላቸው ምኑ እያላቸው አንዳንዴ ነገሮችን ስለሚዘጋ እዛም ላይ አንዳንድ ትኩረት አድርገን ወደፊት እንሰራለን ብዬ አስባለሁ። ይሄ በጣም ጅማሬ ነው፣ ትልቅ ነገር ነው። ግጭቶች ሊኖሩ ይችላሉ፣ ግን በዛ ውስጥ ሀሳብ ልዩነታችንን እንደ እንትን አንመልከተው። የሀሳብ ልዩነቶች ጥሩ ናቸው፣ እያጠነከሩ ግብአቱን ወደ መሙላት ስለሚመጣ በዚህ ነገር እንበረታለን። መሲ እንደነገረቻችሁ ከመሲ ጋር አብረን ነን። ዋናውም ሰው ሀሳብ idea ሲኖረው መምጣት ይችላል። ብርዬ በብዙ ቦታ በስራህም ስለምትገናኝ እንደዚህ አይነት ነገሮች አሉ የምትሉን information ለመቀበል እኛ ዝግጁ ነን እና በጣም ታጥቀው የሚሰሩ ከሳምንት ሳምንት dedication እዚህ ይታያል። በጣም በዛ ላይ commitment ጨምረን ብዙ ነገር መስራት እንችላለን ብዬ አስባለሁኝ። ድሮውን እየረሳን ወደፊት ያለውን ደግሞ ለመያዝ መዘርጋት አለብን ለማለት ነው። Thank you so much.
ከዚህ በፊት መጥቼ volunteer አድርጌያለሁ። አሁንም በዚህ ወይኔ ታውቂኛለሽ ታቴ፣ ወይኔ በዚህ ፊት ታደርጊያለሽ ይህንን አግዢኝ ካልሽኝ እስካለሁ ድረስ I'm willing። በቀደምም ተናግሬያለሁ። As a voluntary ለመስራት I'm willing። Plus ልጆቻችን፣ እኔ እንኳን more ወደ ልጆቻችን ነው። እሺ ካሉን፣ እኔ በሌሎች ልጆች ስለማየው ነው። እሺ ካሉን ልጆቻችንን ብናመጣቸውና በተለይ ወደ 25 27 ምናምን ያሉት ባለው የአሁኑ የቴክኖሎጂ እንትን በጣም ከኛ ከ110 በላይ የሄዱ ስለሆኑ በብዙ ነገር ሊረዱን ይችላሉ። So willing ከሆኑ ልጆቻችንን ብናወጣ ብናመጣቸው እቤት ትንሽ እየነገርን ለእነሱ እንትን ነው አይገባቸውም። Ethiopian community ይሉና እንዲህ አድርጉ ብትያቸው to be honest ምንም እንትን አያዳምጡንም። ግን እንዲያዳምጡን አድርገን willing ከሆኑ መጥተው ልጆቻችንንም እዚህ ተሳትፈው አንዳንድ ነገር እንዲሰሩ እንዲህ ነው መምጣት ከጀመሩ willing ሆነው ከዛ እንትን develop እያደረጉ ይሄዳሉ በማለት ነው እና እዚህ ላይ ታሳቢ በማድረግ
እና community ውን more support የሚያደርጉና ሊያሳድጉ የሚችሉ ውይይቶች አድርገናል። በጣም ጥሩ ነው እንደ መጀመሪያ። ነገር ግን እስካሁን የምንሰራቸው ነገሮች value እንዲኖራቸው ማድረግ የሚቻልበት ዋናው ነገር ባለፈውም ተናግሬያለሁኝ። አሁንም ለመድገም የፈለግኩበት ምክንያት የምንሰራቸው ነገሮች formal በሆነ መልኩ documented መሆን መቻል አለባቸው። በ soft copy እና hard copy አድርገን documented ሆነው፣ ምክንያቱም ነገሮችን ለማስጨረስ ለማስፈጸም even አንዳንድ ነገሮች support community እንዲደረግ ለማድረግ even soft copy ም hard copy የሚሆኑ ማስረጃዎች formal እና procedure ኣቸውን የጠበቁ formal የሆኑ ነገሮችን ካላዘጋጀን ተቀባይነትም አይኖረውም እና የሰራነው የለፋነው ነገር value ያጣል ማለት ነው። እና አሁንም like አጭር ላድርገው፣ ደጋግሜ መናገር የምፈልገው hard copy እና soft copy እያንዳንዳችን የምናደርጋቸው ነገሮች everyday መሆን አለበት ብዬ አስባለሁ። አመሰግናለሁ።
ጋሽ ዮናስ።
እኔ ለመናገር መጀመሪያ መቅደላዊት ጥሩ ነው። Thank you for your presentation። ጥሩ ነው፣ ጠቃሚ information የሰጠሽ። ቀጥሎ ደግሞ እህታችን ከዚህ በኩል፣ ይቅርታ ስምሽን ስለማላውቀው፣ ሄዋን፣ okay።
ቴራስ የፈረንጅ ስም ነው።
እሺ፣ ይቸግራል። ቴራስ፣ እሺ። Anyways ጥሩ information ሰጥታናለች፣ ማለት ማሳሰቢያ ስራ እንዴት እንደሚሰራ። እኔ ለመሰረት suggest የማደርገው ማህበሩን ስብሰባ በምትጠሪበት ጊዜ ጥሩ አጀንዳ አውጥታችሁ ነው። ከዛ በኋላ ጥሩ አጀንዳ ከመጣ በኋላ strictly ከዛ አጀንዳ ውጭ ዝም ብሎ እንዳይነገር በጣም control ማድረግ ያስፈልጋል። ይህ ለክፋት ሰዎች አትናገሩ ለማለት አይደለም። አለዛ ሁሉ all over the map እንሆናለን እና focused እንድትሆኑ በዛ በአጀንዳ መሰረት ዛሬ ብዙ ትልቅ ጠቃሚ ነገር ተሰምቷል። እንደተሰማሁት እንግዲህ minutes ይወሰዳል። Minutes ከተወሰደ በኋላ ጉዳዮች ሊፈጸሙ ሊሰሩ የሚችሉት በትንሽ ኮሚቴ ነው። እንዲህ አይነቱ large የሆነ ስብሰባ ላይ ብዙ ነገር ሊቃለል አይችልም። Information መውሰድ ነው የሚቻለው። ከዛ ግን leadership ኡንና action መውሰድ የሚያስፈልገው ከላይ ነው መምጣት ያለበት። ምክንያቱም እንደምታውቁት ምንድን ነው፣ fish smells from the head ይባላል አይደለም? ከጭንቅላት ከዛ ነው መሰረት መጣል የሚቻለው። እና በሚቻለን መሰረትን ሁላችንም በመደገፍ የተጀመረው ጥሩ ነገር ነው። ሰዎችን ለማምጣት እየተሞከረ ነው። ማህበሩ ከጠነከረ ልዩ ልዩ ማአት የሚሰራ ነገር አለ። ዛሬ እንኳን ከተነገረው ስንት ነገር የ homeless people እንዳሉ ሰምተናል። Criminal ነገር እንዳለ ሰምተናል። የ social service እንዳለ ሰምተናል። የ divorce ምናምን ነገር family issues እንዳሉ ሰምተናል። ማአት ነገር አለ። Expertise ውጭ ሳንወጣ እንኳን community ያችን ውስጥ ብዙ ሰው ብዙ ነገር የሚያውቅ አለ እና በየ field ኡ የሚሰሩ ማሰባሰብ ይቻላል። እና እኔ በእውነቱ suggest የማደርገው ዛሬ የሰማሁት ሁሉ በጣም ጠቃሚ ነው። በሰማነው ነገር point ከተወሰደ እናንተ ያንን መሰረት በማድረግ አጀንዳ አውጥታችሁ ፕሮግራም አውጥታችሁ ፕሮግራም ኮሚቴ እንዳለ ተስፋ አደርጋለሁ። መሰረት አለ።
እንግዲህ እስካሁን association ውስጥ እስካለ ኮሚቴዎች የ crisis ኮሚቴ ነው active። ከዛ በኋላ ብዙ ኮሚቴዎችን ለማዋቀር
የፕሮግራም ኮሚቴ ቢኖር you give the leadership እንዲህ እንዲህ subject አርስቶች ተነስተዋል፣ እነዚህ ጠቃሚ ስለሆነ ይሄ ኮሚቴ ይህንን ሰርቶ አንድ ነገር ያቀርብልን። ከዛ ለእናንተ ሳቀርብ እናንተ easier ይሆናል leadership። ሁሉን ነገር ለመመለስ አይቻልም። ዛሬ ያየነው crisis እንዲህ አይነት mentally stable ያልሆነ ሰው ሊኖር ይችላል እና የፈለገውን ነገር ያነሳል። Grievance ያለው ሰው ይኖራል። Grievance ካለው directly ለአንቺ approach ያድርጉና ይነጋገሩ። ግን እዚህ ላይ አምጥቶ እንትን ማለት waste time ያደርጋል እና my suggestion is focused ይሁን። ሌሎቻችን በሚቻለን ቦርዱንና leadership ኡን እየደገፍን እንድንራመድ እናድርግ። ጥሩ beginning ነው። በርቱ ነው የምለው።